ማለት ልክ እንደ እድሜ ጅማሬ ደግሞም ትላንት የሳቱትን ማረሚያና የጀመሩትን በጎ ነገር ማስቀጠያ ነው ጠዋት። ታዲያ ይህን የአዲስ ቀን ጅማሬ በጠዋት መነሳት የማይመርጡና አረፋፍደው መነሳት የሚወዱ ጥቂት አይደሉም።
አልችልም፣ ይከብደኛል በጣም። ከሚከብዱኝ ስራም ያው በጠዋት መግባት አለብኝ፣ ብዙ ጊዜ obliged ነኝ። ያው ግን ከተማሪነት ጊዜ ጀምሮ በጣም ይከብደኛል። አርፋጅ ምናምን ከሚባሉ ሰው።
ጠዋት እኔ ራሱ አልወድም መነሳት፣ ግን አንዳንዴ በተለይ እናት ስንሆን ግዴታ ነው፣ ጠዋት እንነሳለን። ጠዋት ላይ ደግሞ ብዙ ነገር ነው የምትሰሪው።
አረፋፍዶ መነሳትን የሚመርጡ ምንም እንኳ የማለዳ እንቅልፍን ወደውና ሊሰሩ ያቀዱትን ስራ ለበኋላ ማስቀመጣቸው ጫናን መፍጠሩ አይቀሬ ነው። የቀን ውጤታማነት ላይ ያለው አስተዋጽኦ ቀላል አይደለም።
ጠዋት ስትነሺ ብዙ ስራዎች ነው የምትሰሪው፣ ኃይል ትጨምሪያለሽ እና ማለት ብዙ ነገሮች ላይ አስተዋጽኦ አለው። በጠዋት ተነስተሽ ብዙ ነገር አከናውነሽ ውሎሽን ሰላማዊ ነው የምትሆኚው። እንቅልፍ አርፍደሽ ስትነሺ ግን አይምሮሽ ራሱ ደንዝዞ ነው የሚነሳው እና በጠዋት መነሳት ብዙ ነገሮች ናቸው ውስጥሽ እንትን የሚያደርጉት።
ቶሎ የምነሳ አይነት ሰው ነኝ። ቶሎ የምነቃ ሰው ነኝ እና በዛ ሰዓት ብዙውን ጊዜ ለስራ የምጠቀምበት time ነው እና በአጭር ጊዜ ብዙ ነገር መስራት ያስችላል እና ከዚህ አንጻር እኔ ብዙውን ጊዜ ጠዋት መነሳትን የምደግፍ ሰው ነኝ። ደስም ብሎኝ ነው የምነሳው። So generally advocator ነኝ ለሱ ማለት ነው።
ለስራ ሁኔታም ሆነ ልምድ ሆኖባቸው ማልደው የሚነሱ የማለዳን ፀሐይ ማየት በራሱ የደስታ ስሜት ይፈጥራል ብለው ያምናሉ።
ጥሩ ስትሆኚ ጭንቅላትሽም discover ያደርጋል የተሻሉ experience ኦችን፣ የተሻለ productive የምትሆኝባቸውን መንገዶችን discover ያደርጋል። More ደስተኛ ሆኖ መውጣቱ የተሻለ እንትን አለው። As well ደግሞ more of ከ positivity ም በላይ ተዘጋጅተሽ፣ ለቀንሽ ተዘጋጅተሽ፣ ምናልባት ማታ ከመኝታ ሰዓትሽን ከመወሰን ጀምሮ ጠዋት ተነስተሽ ሻወር መውሰድ ሊሆን ይችላል። ልብስሽን አዘጋጅተሽ እንትን ማለቱ እና ተቻኩለሽ የመውጣቱ እንትን difference አለው በራሱ ማለት ነው።
ከሁሉም የሚያስደስተው ደግሞ ጠዋት ላይ የማለዳዋን ፀሐይ ስታይ ቀኑ ሙሉ በደስታ ነው የምታሳልፊው።
በጠዋት መነሳት ብዙ ጊዜ የጠዋት አየር እኔ ደስ ይለኛል። ቀኔን እንዲያምርልኝ አመስግኜ እወጣለሁ። ከዛ ጋር አብሮ እንግዲህ ያለችዋን ቡና እፈልጋለሁ። ቡናዬን ጠጥቼ በተቻለ መጠን ደስተኛ ለመሆን እሞክራለሁ።
ከእንቅልፍ መነሻ ሰዓት ባለፈ የሰዓታት ቁንጮ የሆነው ይህ ማለዳ ቀደም ብሎ ተነስቶ ለስራም ሆነ ለትምህርት መሰናዳት ጥሩ እንደሆነ እሙን ነው። በአንድም ሆነ በሌላ ስሜትን ረብሾ ቀንን አበላሽቶ የሚያልፍ ስንክሳር ቢመጣ እጅ ሳይሰጡ ለመዋል ስሜትም መጠበቅ አስፈላጊ ነው። ቀና አስተሳሰብ፣ አመስጋኝ መሆን እና ምንም የተጨመረ ቁስ ሳይኖር በጠዋት መደሰት ግን ዋጋው ከእንቁ ይበልጣል። የስነ ልቦናና የጤና ባለሙያዎች ይህን እንደ አእምሮ ጥሩ መድኃኒት አድርገው ይመክራሉ። እንዲያውም ጥናቶች እንደሚያመላክቱት ጠዋት ቀደም ብሎ መነሳት ጭንቀትን ቀንሶ positivity ወይም ቀናነትን ይጨምራል ይላሉ። በቂ እንቅልፍ ለሁሉም እድሜ ክልል የሚመከር ሆኖ በጠዋት ቀደም ብሎ መነሳት ደግሞ ለአእምሮ ንቃት የበለጠ ውጤታማ ለመሆን ይረዳል። በተለይ አመስጋኝነት ሲታከልበት። መልካም ማለዳ የቀና ቀን ምልክት ነውና።
ከስነ ልቦና ጋር ራሱ ቀጥታ የሆነ ግንኙነት አለው። ማለት brain ወይም የስነ ልቦናችን እንትን ፈዋሽነት እንትን አለው። ማለት የምናስበው ውስጣችን ውስጥ ያለው እንትን matter ያደርጋል። ያ ማለት ምን ማለት ነው? ሁሌም thankful ብንሆን ጥሩ ነው፣ በተለይ ጠዋት ማለት ነው።